Galanni Waaqayyoodhaaf haa ta'u። ክብር ለእግዚአብሔር ይሁን።
አሜን።
እኔ የመጣሁት ከወሊሶ ነው። ዳዊ ይባላል እና ጤና ባለሙያ ነኝ።
አጨብጭቡላት። እሺ፣ ምን ሆነልሽ?
ከ5 ወር በፊት መጥቼ ነበር እዚህ።
እዚህ?
በብዙ አማት እግር ታማሚ ነበርኩና መድኃኒት ወስዳለሁ፣ አይተወኝም። መድኃኒት ወስዳለሁ፣ ምንም አይለቀኝም። ከዛ አንድ ቀን አክስቴ አለች እና እዚህ እኔ እስኪ ነቢይ መስፍን ጋር ሂጂ፣ እዛ ትፈወሻለሽ ብላ ይዘኝ ወጣች ማለት ነው።
እዚህ church?
ከዛ ዋና ነገራችሁ ተለቋል በሚል ተሰበክና ገባው። ገብቼ ሌሊት በህልሜ አንቺ ነፃ ወጥተሻል፣ መተሽ ትመሰክራለሽ አልከኝ።
በህልምሽ?
በህልሜ ማለት ነው።
ነው። እሺ።
ከዛ በኋላ በቃ ታምሜም አላውቅም። በቃ ነፃ ወጣው ማለት ነው።
ለጌታ ለኢየሱስ አይ ማሳታራባ።
ሁለተኛ ደግሞ የሆነልኝ አይ 8 ወር ደርሼ ማለት ነው። 8 ከ2 ሳምንት በኋላ ውሃ ፈሳኝ ማለት ነው። ከዛ ገባውና የእግዚአብሔር የመስፍን አምላክ አንቴ ለልጅ ለሌለው ራሱ የምሰጠው ለእኔም ድረስልኝ ብዬ ጸለኩ ማለት ነው። ከዛ ቆመና ሐኪሞቹ መተኛት አለብሽ አሉ። ከዛ አልትራሳውንድ ስታይ ደግሞ አይ የፈሰም ውሃ የለም፣ ሁሉም ነገር ነፃ ነው አሉ።
ሰላም ነው አሉ።
ሰላም ነው።
የመስፍኔ አምላክ ብቻ ስላለ።
አዎ።
እጃችሁን ከፍ አድርጉ። እግዚአብሔር ሆይ እስከ ቅዳሜ በሰላም ትውለድ። ስለ ታይካት የመለኮት እሳት በላዩ ላይ ይለፍ። የዕብራውያን ልጅ ሴቶች አዋላጆችን አይፈልጉም እንደሚል በእኔ እጅ ውስጥ ያለ የመለኮት እሳት ዛሬ ይህንን ጽንስ ይዞ ይውጣ። በሰላም በሉስ ያለኝ ትወልጃለሽ።
ፀሐይ ይባላለሁ። የመጣሁበት ከጎፋ ነው። የተደረገልኝ አንድ ለአንድ ነበረ ጥር ውስጥ። ከዛ በኋላ በጣም ጭንገፋ ያስቸግረኝ ነበረ። አራት ጊዜ ተከታታይ ነው የወረደ። ከዛ በኋላ መንፈሱ ነው እንጂ አንቺ ሰላም ነሽ፣ ምንም ነገር የሚያም ነገር የለም፣ መንፈሱ ወርዷል። ከእንግዲህ በኋላ በቃኝ እስከምትል ድረስ ትወልጃለሽ አለኝ እና ሁለት ጊዜ ወደኩ። ከዛ በኋላ አሁን እግዚአብሔር የተመሰገነ ይሁን፣ 2 ወር ከ7 ቀን ነው።
አሁን ጽንሱ ከስንት ዓመት በኋላ?
ከ2009 ጀምሮ ማለት አሁን ለምሳሌ ከ2009 ጀምሮ ልጅ አልነበረኝም። ከዛ በኋላ ካረገዝኩ በኋላ ተከታታይ አራት ጊዜ ነው የወረደ።
አራት ጊዜ። እዚህ ቤቴል የጸሎት ስንት ቅዳሜ ላይ ነው መተሽ ጸለይ? ወንድ ነው ሴት ነው መውለድ የምትፈልጊው?
ወንድ።
ወንድ። በሰላም ተገላገይ። ስንት ወር ይቀርሻል?
2 ወር ከ7 ቀን ነው አሁን።
7 ወር ይቀራል። በሰላም አራት ልጅ ውለጂ። ለጌታ ክብር አምጡ እስኪ።
ስሜ አምሳል እባላለሁ። የመጣሁት መገናኛ ነው እና መጀመሪያ የሆነልኝ ከዚች መጀመሪያ የ12 ዓመት ልጅ አለችኝ። አብዳ ነበረች፣ አይምሯ ታማ።
አብዳ።
አዎ። እዚህ መጥቼ ውሃ ጸልዬላት ይዤ ሂጄ ተፈወሰች።
አጨብጭቡ እስኪ ለጌታ። ከእብደት ተፈወሰች።
አዎ።
እሺ።
ከዛ በኋላ ደግሞ አርግዤ ወንድ ልጅ ወለድኩኝ። የወለድኩት በ15 ቀን ሞተብኝ። በ15 ቀን ሞተብኝ። በተከታታይም ደግሞ 3 ዓመት ቆየሁና ወለድኩኝ። በተመሳሳይ ቀን ሞተብኝ። አሁንም 15 ቀን ቆይቶ ስሞትብኝ ግራ ተጋቦኝ፣ ግራ ተጋብቼ ተስፋ ቆርጬ ነበረ። እዚህ እንደገና መጣሁት። መጥቼ ለጭንገፋ ሲጸለይ ጭንገፋ ቆሟል ተብሎ ሲጸለይ ተጸለይኩኝ። ዘይትም ተቀብቼ ውሃም ይዤ ሄጄ እንደገና ደግሞ አረገዝኩኝ። እችን አርግዤም ተስፋዬን እየቆረጥኩኝ ነበረ። እግዚአብሔር ሆይ የመስፍን አምላክ አንተ ታውቃለህ፣ አንተ ካሳቀፍከኝ አቅፋለሁ ብዬ እየጸለይኩኝ ያለሁት የዚች መወልጃ ጊዜ ደረሰ። ሲደርስ እችን ወለድኳት። ከወለድኳት አሁን አንድ አመት ሆኖ አልፎ አንድ ወር ይዛለች እና እግሯ አትሄድም፣ ዳዴም አላለችም። ለዛም ጸልይልኝ። እንደገና ሁለት ምስክር አለኝ። አባቴም አይምሮ ታሞ ነበረ። ከዚህ አፈር ይዘን ሂደን በጥብጠን አጠጥተን ተፈወሰ።
አያችሁ፣ ይሄ ማለት እዚህ ግቢ ከገባችሁ ራሱ ኢየሱስ አለ ማለት ነው። ስለዚህ ዛሬ ይሄን ግቢ የረገጠ ሁሉ ሰው ከፍ እያለ እስቲ እየበረታ የኔ ነገር በሉ እስቲ እያየለ እየበረታ።
ይሄዳል።